ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ዝንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለው ጀሊል ስላለ። ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ነኝ አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ይጠብቃችሁ ያላችሁበት። ሁላችሁንም ሰላም ብያለሁ። ክርስቲያን ወገኖች ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ የአበረታቱኝ። ስደተኛዋ እህታችሁ ነኝ፣ አበረታቱኝ። ዛሬ ማሳያችሁ ወደ ገጠር ወንድሜ የሚሰራበት በረሃ ነው ማሳያችሁ እና በጣም ያው ከባድ ነው እና እንደዚህ ያለ በረሃ በሙቀት እንደዚህ ያለ ውስጥ ነውና ወንድሞቻችን የሚሰሩት ሀቂቃ ነው የምላችሁ፣ በጣም ይከብዳል። እኛስ የፈለግነውን እናገኛለን፣ የፈለግነውን ነገር አዘንም ማስመጣት እንችላለን። ግን እነሱ በደረቅ ኹብዝ እዚህ ነው እንግዲህ እዚህ ቦታ ነው የሚሰሩት። የፈለጉትን አያገኙ፣ የፈለጉትን አያመጡላቸው። ደረቅ ኹብዝ በልተው ሻይ ጠጥተው እዚህ በረሃ ላይ ያው ይኖራሉ ማለት ነው። በጣም ከባድ ነው። ሀቂቃ ነው የምላችሁና በቃ ሲያወራኝ በጣም ወዴን ብልት ነው የሚያደርገኝና ሀቂቃ በጣም ይከብዳል ካመላችሁ በላይ እምባ ነው የሚያመጣውና የአላህ በሀገራችን ላይ እስኪ ርዚቃችን ያርግልን። የምር እንዲሁ በስደት ተስደት ኑሮ አውጥቶን በሀገራችን ላይ አድርግልን። ያው እንግዲህ እዚህ ቦታ ላይ ነው የሚሰራው። ብቻ እኔ ምን ብዬ እንደማናግራችሁ አላውቅምና ያው አብዛኛው ታውቁታላችሁ ስደቱ ኑሮ ደግሞ የወንድሞቻችን ጣና ይላል። ገጠር የሚሰሩት ወንድሞቻችን በዚህ በውሃ ጥም በበረሃ ላይ በሙቀት ሀቂቃ እኔ እንጃ በጣም እኔ ወንድሜ ሲያወራኝ ራሱ እንጃ ምን ብዬ እንደምነግራችሁ ሀቂቃ ማለት ነው። በቃ ፈለጋችሁትን ነገር አታገኙ። ቢቸግራችሁ፣ ቢረባችሁ፣ ቢጠማችሁ ማንንም ማማከር አትችሉ።
ሰላም
ማንም
ይጠብቅልን ወንድሞቻችንን።